ሃይማኖት አይደለችም። እውነትን የያዘች ሃይማኖት ናት። አንድ ጥያቄ ልጠይቃችሁ። ሌባ የሚሰርቀው የሀብታም ቤት ነው የድሃ ቤት? ቆይ ህፃናቶቹ ዝም በሉ እናንተ። እስኪ ወንዶቹ ብቻ። ነገሩ እናንተ ሜክሲኮና መገናኛ ነው የምትሰረቁት። ቤት በምን ልንገራችሁ? የቅዱስ ዮሐንስ አፈወርቅ መልእክት ስለሆነ የእሱን ድርሳን ባወራ ይሻላል። ሌባ የሚሰርቀው ወንዶቹ ብቻ መልሱ። የሀብታም ቤት ነው የድሃ ቤት? ቢሰርቅ ደስ የሚለው የተሻለ ነገር ሰርቆ የሚያገኘው ሀብታም ቤት ነው ድሃ ቤት? እሺ ሴቶቹ የተለየ መልስ አላችሁ? ቅር እንዳይላችሁ ደግሞ አዳላ እንዳትሉ ልጠይቃችሁ። ሌባ የሚሰርቀው የሀብታም ቤት የድሃ ቤት? ደስም የሚረካው የሀብታም ቤት ሲሰርቅ ነው። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ሌባ መስረቅ የሚመኘው የችግረኛን ቤት ሳይሆን የሀብታም ቤት ነው። ምክንያቱም በሀብታም ቤት ብዙ ሀብቶች ስላሉ ይላል። ክርስቲያኖች፣ በዚህ ዓለም ላይ ጠላት ሆኖ የሚያንዣብብ ሌባ ዲያብሎስ ነው። ማን ነው አልኳችሁ? ማን ነው? ዲያብሎስ ሁለት አማራጮች አሉት። በሃይማኖት ሀብታም የሆኑና በሃይማኖት ምንም የሌላቸው አሉ። ምንም ትንሽ የሚባል ነገር እንኳን የሌላቸው አሉ። ስለዚህ ዲያብሎስ መስረቅ የሚፈልገው ሀብታም የሆነውን እኛ ነው። በዚህ በ apostolic succession በሐዋርያት ትምህርት ቅብብሎሽ ክርስቶስ ያስተማረውን ትምህርት ከዚያ በኋላ የመጡት apostles የምንላቸው ሐዋርያት፣ ከሐዋርያት በኋላ የተነሱት apostolic fathers ሐዋርያን አበው ወይንም በግዕዙ ተላውያን አበው የምንላቸው፣ ከዚያ በኋላስ ይችን ሀገር ብቻ ላምጣላችሁ specific አድርጌ ኢትዮጵያ የመጀመሪያው ሊቀ ጳጳስ የተሾመው ሰኔ 21 ላይ ቅዱስ ጴጥሮስ፣ ከጴጥሮስ ደግሞ ስልጣነ ክህነትን የተቀበለው ቅዱስ ማርቆስ፣ ማርቆስ የተመደበ ሀገረ ስብከቱ ግብፅ፣ ከግብፅ ደግሞ በ succession የክህነት ስልጣን ሳይበረዝ ሳይከለስ ሳይፋለስ ውሸት ሳይሆን ቀጥ እንዳለ የወረደው ከግብፅ ፕትርክና ደግሞ ጵጵስና ወደ ኢትዮጵያ መጣ። ትምህርት እንዲህ ነው የመጣው። ክርስቶስ፣ ሐዋርያት፣ ጴጥሮስ፣ ማርቆስ፣ ከዚያ በኋላ ኢትዮጵያ። የቀደሙትን ጃንደረቦች እንኳን ሳንቆጥር እነ ባኮስ የፊልጶስን ስብከት እንኳን አቆይተ ነው ሐዋርያት ሥራ ምዕራፍ 9 ላይ ያለ ትተ ነው። ይሄ ታሪክ የሚያውቀው succession ነው፣ ፍሰት ነው። እንደ ስሟ ኦርቶዶክስ ሆና፣ ኦርቶዶክስ ማለት የግሪክ ቃል ነው። ለምንድን ነው የግሪክ ቃል የተጠቀምነው ከተባለ ቤተ ክርስቲያን ዘረኛ ቤተ ክርስቲያን ስላልሆነች ነው። ኦርቶ ማለት በግሪክ ቀጥተኛ ማለት ነው። ዶክስ ማለት መንገድ፣ ሃይማኖት ማለት ነው። ያልተበረዘች፣ ያልተከለሰች፣ ያልታደሰች ሃይማኖት ኦርቶዶክስ። ደግሞስ ሌባ የተባለ ዲያብሎስ በዙሪያችን እያንዣበበ ልጆቿን ለመስረቅ የሚፈልግባት ሃይማኖት ኦርቶዶክስ ተዋሕዶ። ይችን ሃይማኖት ዲያብሎስ ዛሬም ሊያጠፋት ልጆቿን ሊሰርቅ ይታገላል። ለምን መሰላችሁ? ሀብት ያለው እዚች ቤት ነው። ጸጋ ያለው እዚች ቤት ነው። ትልቁ እግዚአብሔር ያለው እዚች ቤት ነው። ክርስቶስ ያለው እዚች ቤት ነው። ጥምቀት ያለው የት ነው? በዚህ በ apostolic succession በትክክለኛው ስልጣነ ክህነት ባላቸው አባቶች ክርስቶስ የሾመው ጴጥሮስ ፓትርያርክ አድርጎ፣ እርሱ የሾመው ማርቆስ፣ ከማርቆስ በኋላ በግብፅ በኩል የመጣው ስልጣነ ክህነት የት ነው ያለው? ኦርቶዶክስ ተዋሕዶ ቤት። ከዚያስ initial salvation የምንላቸው pillar ኦች ላምጣላችሁ፣ ምሰሶች ልንገራችሁ። የመጀመሪያው ምሰሶ ጥምቀት። በትክክለኛ ካህናት ጥምቀት የሚከናወነው የት ቤት ነው? ኦርቶዶክስ ተዋሕዶ ቤት። ከፍ ልበልላችሁ። ቅዱስ ሥጋው ክቡር ደሙ የክርስቶስ አማናዊ የሆነው የዮሐንስ ወንጌል ምዕራፍ 4 ቁጥር 56 ላይ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም የተባለለት፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የተባለለት ቅዱስ ቄርሎስ የተናገረለት የመሰከረለት የክርስቶስ ስጋና ደም አማናዊው ቅዱስ ቄርሎስ እንዲህ አላል። አንቀጽ 54 ላይ ሃይማኖተ አበው ላይ እንዲህ ብሎ ይናገረዋል። የክርስቶስ ስጋና ደም የሰው ስጋና ደም አይደለም። የሰው ስጋና ደም ቢበሉት አእምሮን ያሳብዳል። የክርስቶስ ስጋና ደም ሲበሉት ግን መንግሥተ ሰማያት ያወርሳል ይላል። ይህ አማናዊ የሆነው የክርስቶስ ስጋና ደም የት ነው የሚገኘው? ኦርቶዶክስ ተዋሕዶ ቤት። አንዱ ሀብታም ያሰኘን ይሄ ነው። ልሂድላችሁ፣ ከፍ ልበል። ድንግል ማርያም ያለችው የድንግል ማርያም ነገር የሚነገርበት ምስጢረ ሥጋዌ ሳይበረዝ ሳይከለስ ሳይፋለስ የሚነገረው የት ነው? ኦርቶዶክስ ተዋሕዶ ቤት። ድንግል ማርያም ያለችን ሀብታሞች፣ ቅዱሳን ያሉን ሀብታሞች፣ መላእክት ያሉን ሀብታሞች። ስለዚህ አለ ቅዱስ ዮሐንስ አፈወርቅ በድርሳን 10 ላይ ሌባ ሊሰርቅ የሚፈልገው የድሃን ቤት አይደለም ማለት የሀብታሞችን ቤት ነው። ሀብታም የተባላችሁት ደግሞ ኦርቶዶክሳውያን ናችሁ አለ። ሰይጣን ሊሰርቀን ስላልሞከረ እንዳይመስላችሁ እስከ ዛሬ ድረስ በዚች ቤት የቆየ ነው። ሰይጣን ይተናኮለናል። ግን የቀደሙት አባቶቻችን ገሚሶቹ በትምህርት ገሚሶቹ ደግሞ በሰማዕትነት ደም ዋጋ ከፍለው እውነትን ስላቆዩልን ደግሞ የቅዱሳን መላእክት ረዳትነት ጠብቆት ስላልተለየን በሃይማኖታችን ጸንተን በሰይጣን ሳንወሰድ እስካሁን ድረስ ቆይተናል። ክብርና ምስጋና ለመድኃኔዓለም ይሁን። ያቆየን አምላክ ከዚህ እውነት ጋር በቃ እውነቱ ይሄ ነው። ወዴት ትሄዳላችሁ? ስለዚህ ክርስቶስ ለዚህ ነው ይኸውላችሁ፣ አሁን እኛ የምንሰብካችሁ አዲስ ስብከት የለም። ክርስቶስ ያስተማረውን ትምህርት ነው። አዲስ የምናብራራላችሁ አንድምታ፣ ፍቺ፣ ትርጓሜ የለም። እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ባስልዮስ የተረጎሙትን ድርሰት ነው የምንነግራችሁ። ድርሰት ስላችሁ አማናዊ ድርሰት፣ እናንተ እንደምታስ fiction አይደለም፣ ትርጓሜ። በተለይ ሐዋርያን አበው የምንላቸው አባቶች እነ ሄሬኔዎስ እነ ያዕቆብ ዘስሩግ የተረጎሙትን ትምህርት ነው የምንነግራችሁ። ስለዚህ ይህች ቤተ ክርስቲያን ሀብታም ናት። ሰይጣን ደግሞ ሊሰርቅ የሚፈልገው የሀብታም ነው የድሃ ቤት። እንዳትሰረቁ በሃይማኖታችሁ ጽኑ። ስለዚህ ክርስቶስ ምን አለ? ሌሎች ደከሙ፣ እናንተ በድካማቸው ገባችኋል። አሁን ሌሎች ደክመዋል፣ ሌሎች ለፍተዋል መጽሐፍትን ለመጻፍ። እንዴ እንደ አጋጣሚ ሆኖ አሁን masters degree የምመረቅበት ጽሁፍ philology ይባላል። የጥንት መዛግብት ጥናት። በጣም የሚያሳዝነው ምን እንደሆነ ታውቃላችሁ? የቀደሙት አባቶቻችን በመንፈስ ቅዱስ ምሪት መጽሐፍትን መጻፋቸው አይደለም የሚገርም፣ ሲጽፉ ግን የከፈሉት ዋጋ ብራናውን ፍቀው ብዕሩን አዘጋጅተው ቀለም በጥብጠው እንዴት መከራ እንዳዩ ታሪካቸውን ስታነቡ ዓይናችሁ በእንባ ይሞላል። ሌሎች ደከሙ። እኛ እኮ ዛሬ ሁሉ ነገር ሞልቶልን መማር ነው ያቃትን። 20ና 30 ደቂቃ የማይሞላ ስብከት እንኳን ያቆነጠንጠናል። ምን ነው አይጨርስም እንዲህ ያስብለናል። ኧረ የቀደሙትን አስቡ። ሌሎች እኮ ናቸው የደከሙት። እኛ ነጭ ለብሰን እንዲህ እንዲህ እንድንታይ እነሱ ደም ለበሱ። ኧረ ክብርና ምስጋና ለቀደሙት አባቶቻችን እናቶቻችን።
እንደ ነገር ብቻ በደንብ clear እንዲሆንላችሁ ይሄ ትምህርት ነግሬያችሁ ልጨርስ።